የክልሉ የስራ ማስጀመሪያ ማዕከል ሰሜን ጎጃም ዞን ይልማና ዴንሳ ወረዳ ሞሰቦ ቀበሌ አቦላ ተፋሰስ የታወቀው የአካባቢው ምልክት በሆነው አቦላ ተፋሰስ ላይ ከአካባቢው አርሶ አደሮች እና ነዋሪዎች ጋር የተከላ ፕሮግራማችንን አከናውነናል። ይሄ ሁለት ትርጉም አለው። በመጀመሪያ ደረጃ በክልል ያበሰርንበት ስለሆነ ሌሎቹ ይህንን መልእክት የሚያዳምጡ የክልላችን በየደረጃ ያሉ አመራሮች፣ የዘርፉ ባለሙያዎችና ምልአተ ሕዝቡ መልእክት እንድናስተላልፍበት የመረጥነው ቦታ መሆኑ ነው። ሁለተኛ፣ የዛሬ ዓመት ነዋሪዎች እንደምታስታውሱት ልማት የምናካሄድበት ሳይሆን እርስ በራሳችን ጦርነት ውስጥ የገባንበት በጣም አስቀያሚ አካባቢ እንደነበረ ነዋሪዎች ታስታውሳላችሁ። የእኛ ፍላጎት እንደዚህ የጦርነት ቀጠና ሊያደርጓቸው የፈለጓቸውን ቦታዎች ወደ ልማት ቀጠና የመቀየርና ሕዝባችን በዘላቂነት እንዲጠቀም የማድረግ ዓላማና ፍላጎት ነው ያለው። ስለዚህ ይሄ ለእኛ በጣም ትልቅ ትርጉም አለው። ይሄ እንደተጠበቀ ሆኖ በዚህ ዓመት በሀገር አቀፍ ደረጃ ከ10 ቀን በፊት በክቡር ጠቅላይ ሚኒስትራችን በተከበሩ ዶክተር አብይ አህመድ ቁልፍ መልእክት አስተላላፊነትና በአጠቃላይ የማብሰሪያ ስነ ስርዓት በአዲስ አበባ በመትከል እንንሰራራ በሚል መሪ ቃል ሁሉም የሀገሪቱ ክልሎች እና አጠቃላይ ከተማ አስተዳደሩ በተገኙበት መርሃ ግብሩ በይፋ ተከፍቷል። በዚህ ወቅት በቀደሙት ዘመናት ተክለናል፣ መራቆትን ለማስወገድ ጥረት አድርገናል። ከአሁን በኋላ ጊዜ ደግሞ በመራቆትና በማንሰራራት መካከል የነበረው ዘመን ተቋጭቶ አሁንና ከአሁን በኋላ በተለይ ከአረንጓዴ ልማት አኳያና አረንጓዴ ልማት የሚያስገኛቸው ቀጥተኛና ቀጥተኛ ያልሆኑ ጥቅሞች የበለጠ እንድንሰራራ የሚያደርጉን በመሆናቸው መሪ ቃላችንን በመትከል ማንሰራራት በሚል መሪ ቃል እንዲከበር ተወስኗል ማለት ነው። የአረንጓዴ ልማት ስራችን የአንድ ዓመት ስራም አይደለም፣ በግለሰብ ደረጃ የሚከናወንም አይደለም፣ በአንድ ተቋም ደረጃ የሚከናወን አይደለም። ባለፉት ጊዜያት በአማራ ክልል በነበሩ ውይይቶች በእቅድ ወቅት እንዳነሳ ነው በአማራ ክልል ውስጥ አንደኛው ችግር ብለን የለየነው ድህነት ነው። ድህነትና ኋላ ቀርነት። ለድህነቶቻችን አባባሽ ሁኔታዎች ደግሞ ተደጋጋሚ ግጭትና ተከታታይ ድርቅ ብለን ነው የለየነው። ድርቅ የምንታወቅበት በዓለምም ደረጃ በሀገርም ደረጃ ከዚሁ ጋር ተያይዞ በሚመጣ ረሃብ የህዝባችን መገለጫ የሆነበት እንደሆነ እናውቃለን። አንደኛው ከዚህ ችግር ከረሃብና ከድርቅ የምንላቀቅበት ስራ ዘዴ በጣም ብርቱ ስራ የአረንጓዴ ልማት ስራ ነው። የአረንጓዴ አሻራ ስራ ነው። በሀገር ደረጃ የሚያስገኘው የኢኮኖሚ ተጠቃሚነት ትልቅ ነው። በቀጥታ ከአትክልትና ፍራፍሬ ከደን ልማት የምናገኘው ጥቅም ትልቅ ነው። ቀጥተኛ ባልሆነ መንገድም ከእንስሳት ሀብት ልማት የአየር ንብረት መዛባትን በማስተካከል በሰብል ልማት የምናገኘው ጥቅም ትልቅ ነው። የምርታማነት እድገትን ከማረጋገጥ አኳያ ማለት ነው። እንዲሁ በእንደዚህ መድረክ ገልጸን አንጨርሰውም ጠቀሜታው። ስለዚህ ይህንን ማስተካከል ይህን መስራት በእውነት ለመነጋገር በአጠቃላይ አመራራችንም በማህበረሰብ ንቅናቄያችንም አንዱ ቁልፍ ቦታ ሊይዝ የሚገባው ተግባር እየያዘም ያለው ተግባር ይኸው ስለሆነ ትልቁ ችግር የሰውና የተፈጥሮ ግንኙነት መዛባት ስለሆነ ችግሩን ያስከተለው ያልተገባ አጠቃቀም፣ ያልተገባ አመራር ያስከተለው ስለሆነ ይሄንን ማረምና ማስተካከል ከዛም አልፎ ወደ ነበረበት ደረጃና ከዛም በላይ ወደ ለልማት ተጠቃሚ ወደ ምናደርግበት ደረጃ መምራት እጅግ በጣም አስፈላጊ ነው። ስለዚህ መላ የክልላችን አመራር በየደረጃ የሚገኘው ከክልል እስከ ቀበሌ ድረስ የሚገኘው የፖለቲካ አመራር፣ በየደረጃ የሚገኙት የዘርፉ ባለሙያዎች እና ምልዓተ ሕዝቡ በአጠቃላይ በከተማም በገጠርም ያለው እንደየችሎታውና እንደየሁኔታው ለዚህ ተግባር ልዩ ትኩረት ሰጥቶ መስራት ያስፈልጋል፣ ይጠበቃል። በእርግጥ ይሄ ስራ ዓመት ሙሉ የሚሰራ ስራ ነው። በአመዛኙ ደግሞ በክረምት ወቅት የምንሰራው ስራ እንደመሆኑ መጠን በዚህ ጊዜ በዘመቻ መልክ በግለሰብ፣ በማህበረሰብ እና እንደ ክልል በዚህ የአረንጓዴ ልማት ስራ ፕሮግራም ቀደም ሲል የገለጽኳቸው የህብረተሰብ ክፍሎች፣ የአመራር አካላት፣ ባለሙያዎች የነቃ ተሳትፎ፣ የተደራጀ ተሳትፎ እንዲያደርጉ በአማራ ብሔራዊ ክልላዊ መንግስትና በአማራ ክልል ህዝብ ጥሪ ለማቅረብ እፈልጋለሁ።
የሚተከሉ ችግኞች ችግኝ ብቻ ሳይሆን የምግብ ዋስትናችን ናቸው፣ የኃይል ምንጭ አካላት ናቸው፣ የውሃ አቅርቦት ናቸው። ስለዚህ መትከል ብቻ ሳይሆን መንከባከብ የሚለው መልእክት በተለይ በተለይ በተፋሰስ አካባቢ አሁን ይሄ ተፋሰስ በጣም አስደናቂ ተፋሰስ ነው፣ ሁላችንን የፈተነ፣ ነገር ግን ከዛ ተራራ እኛ ወድቀን የተነሳንበት ልጆቻችን ማንጎ እንዲበሉ ፍራፍሬ የሚተከልበት፣ በዛ ተፋሰሶች ደግሞ የጋሪዮሽ መሬቶችን የተፋሰስ ተጠቃሚ ማህበራት ብለን የምንላቸው በቦታ የምናቋቁማቸው እርግጠኛ ነኝ እዚህም በተፋሰስ ይኖራሉ ብዬ አስባለሁና እነዚህ ተፋሰስ ማህበራት ተጠናክረው ንብ የሚያንቡበት እንዲሁም ደግሞ የመስኖ ልማት የሚያደርጉበት፣ ሌሎች በሳር ሽያጭም ኑሯቸውን የሚያሻሽሉበት እንደሚሆን እንክብካቤው በዛ ልክ ይሄዳል ብዬ ተስፋ አደርጋለሁ። 60%ቱ በጓሮ የሚተከል ነው። እነ ፍራፍሬዎችን ነው የምናተኩሩ። እናቶች ለልጆቻቸው የሚያቀርቡት ነው፣ ለገበያ የሚያቀርቡት ነው። እሱ ላይ ብዙ ስጋት የለኝም። እሱ አርሶ አደሩ ራሱ የሚንከባከብ ይሆናልና በዚህ ይጠናከራል ብዬ ተስፋ አደርጋለሁ። ሁለተኛ ማስተላለፍ የምፈልገው ከእንክብካቤ ባለፈ የተቋማት ጥምረት ለዚህ ስራ ወሳኝ መሆኑን በፌዴራል ደረጃ የግብርና ሚኒስቴር ይህን ስራ የሚመራ ሆኖ የውሃና ኤነርጂ፣ የከተማ ልማት፣ የጂኦስፓሻል ኢንስቲትዩት በጋራ የምንመራው ፕሮግራም ነው። በዚህም ክልል ይሄ ተቋማዊ ቅንጅት ይኖራል ብዬ ተስፋ አደርጋለሁ። በግብርና መዋቅር በኩል ግብርናና የደንና የመሬት አስተዳደር የአካባቢ ጥበቃ የዋና ባለቤቶች ናቸው። ውሃ ግን ቁልፍ ሚና አለው። አርሶ አደሩ appreciate ከሚያደርገው የተፈጥሮ ሀብት ልማት ውጤት ወይም ፋይዳ ውስጥ አንደኛው የውሃ መገኘት፣ ለመስኖ የሚሆነው ውሃ መገኘቱ ስለሆነ ይሄ ጥምረት እንዲጠናከር እፈልጋለሁ። ሁለተኛው የሰብልና የእንስሳት ጥምረት ነው። በሌማት ትሩፋት ንብ በማነብ፣ ማር በማምረት ኢትዮጵያ ማር የሚጫንባት፣ ወተት የሚቀዳባት፣ የተስፋይቱ ምድር፣ የተንሰራራች ምድር እንድትሆን እንድናደርግ ነው። አካባቢያችሁ ሰላም እንዲሆን፣ አገራችን ሰላም እንድትሆን፣ የመሻገር የመንሰራራት ዘመን እንዲሆን እመኛለሁ። የፌዴራል ግብርና ሚኒስቴር መስሪያ ቤት ወንድሜ ዶክተር መለስ እና እኔ የመጣ ነው ድጋፋችንን፣ አብሮነታችንን፣ አንድነታችንን ለማሳየት ነው። እስካሁንም እያገዝን መጥተናል። አቅም በፈቀደው ክቡር ርዕሰ መስተዳድር አቅም በፈቀደው የግብርና መዋቅሩን የክልሉ መንግስት በፕሮጀክቶች፣ በሀሳብ፣ በስልጠና አቅማችን የፈቀደውን የማንሰራራት ሂደታችሁን ለማገዝ በድጋሜ ቃላችንን አድሳለሁ።
ዘንድሮ የአረንጓዴ አሻራ በመትከል ማንሰራራት በሚል መሪ ቃል በሀገር አቀፍ ደረጃ ይተከላል። እኛ ደግሞ በአማራ ክልል ከዚህ በፊት ባልተለመደ መልኩ ዛሬ በሁሉም የክልላችን ወረዳዎች እና ዞኖች በዚህ መንገድ የንቅናቄ መድረክ ይካሄዳል። በዛሬው ዕለት የተከላ ፕሮግራም ያካሄድ ነው በሰሜን ጎጃም ዞን ይልማና ዴንሳ ወረዳ በሰንቀኛና መሶቦ ቀበሌዎች ላይ ነው። ይሄ ክልላዊ የክልሉ ርዕሰ መስተዳደር ባሉበት የክልላዊ ማስጀመሪያ መርሃ ግብር ሲሆን በዛሬው ዕለት በሁሉም የክልላችን ወረዳና ዞኖች ይካሄዳል። በዚህ ዓመት እንግዲህ ልንተክል ያቀድነው 1.6 ቢሊየን ችግኝ ነበር። እስከ መጨረሻው ሂደን 1.55 ቢሊየን ችግኝ ተዘጋጅቷል ለተከላ ዝግጁ የሆነ። ይህን 1.55 ቢሊየን ችግኝ በ205 ሺህ ሄክታር በላይ መሬት ላይ ነው ተከላ የሚካሄደው። ከዚህ ውስጥ ከ20 ሚሊዮን በላይ የሚሆነው የቡናና ፍራፍሬ ልማት ላይ አተኩረን እየሰራን ነው። በደን ልማት ብቻ ሳይሆን የምናለማው የአረንጓዴ አሻራ ስራ የአትክልትና ፍራፍሬንም ያካተተ መሆን ስላለበት በቡናና ፍራፍሬ ልማት ላይ በየዓመቱ ጥሩ እየሰራን ነው፣ እያደገ መጥቷል። ዘንድሮም ከ20 ሚሊዮን በላይ እየተከልን እንገኛለን። የዛሬ ማስጀመሪያ ፕሮግራም ነው። በሚቀጥሉት ቀናት ደግሞ በሀገር አቀፍ ደረጃ ተከላውን ወደ ማጠናቀቅ ስንደርስ የአንድ ጀንበር ተከላ ይኖረናል። በቀጣይ ፕሮግራም የአገር አቀፉ ፕሮግራም በሚወጣበት ጊዜ አብረን ክልሉ የሚሳተፍ ይሆናል። በዛሬ ግን አጠቃላይ የክረምት የአረንጓዴ አሻራ ማስጀመሪያና የበጎ ፍቃድ አገልግሎት የሚጀመርበት ቀን ነው ዛሬ። ይህ የተከላ ስራ ከጀመርን 2011 ነው። አሁን የ7 ዓመት ልምድ አለን። በየአመቱ የምንተክላቸው ችግኞች ከአመት አመት የመጽደቅ ምጣኔያቸው እየተሻሻለ ነው የመጣ። የመጽደቅ ምጣኔ ማሻሻያ ስራዎች ውስጥ አንዱ ከአንድ ወር በፊት ችግኝ ጉድጓድ ቆፍሮ ማዘጋጀት፣ በቂና ጤናማ የሆነ በጥሩ እድገት ደረጃ የሚገኝ ችግኝ ማዘጋጀት በተመለከተ እነዚህ የቅድመ ዝግጅት ስራዎች በሚገባ በዚህ ዓመት ተሰርተዋል። በችግኝ ጣቢያ ቆይታቸውም ወጥተው ከችግኝ ጣቢያ የአካባቢውን እንዲለማመዱ የማድረግ ስራ በመሰራቱ የመጽደቅ ምጣኔው ከፍተኛ ይሆናል ተብሎ ይታሰባል። ባለፉት ዓመታት የተከልነው ከ80% በላይ የመጽደቅ ምጣኔ ያላቸው ናቸው። በተለይም ደግሞ አሁን አርሶ አደሩ ይህን ተግባር እንደ ባህል እየወሰደው ስለመጣና ተጠቃሚም እየሆነ ስለሆነ ተፋሰስን ማዕከል ያደረገ የችግኝ ተከላ ስራም ስለሚሰራ እንደ ከዚህ በፊቱ ልቅ ግጦሽንም በመከላከልና በመኮትኮት፣ በማረም፣ በመንከባከብ በኩል ጥሩ እንቅስቃሴ ስላለ አርሶ አደሩ ኤክስቴንሽኑ እየሰረጸ ስለሄደ በአርሶ አደሩ ውስጥ የተሻለ የመጽደቅ ምጣኔ ይኖራል ተብሎ ይታሰባል። ማስተላለፍ የምፈልገው መልእክት ዛሬ እንግዲህ በሚቀጥሉት ቀናት ይህ 1.55 ቢሊዮን ችግኝ በሙሉ በአግባቡ እንዲተከል መላ ህብረተሰባችን ከዚህ በፊት እንደተለመደው ሁሉ ልዩ ትኩረት ሰጥቶ በተከላ ስራው ላይ እንዲሳተፍ አደራ ማለት እፈልጋለሁ። በተጨማሪም ክልሉ ከነበረበት የሰላም እጦት ወጥቶ ወደ ማምረት ሂደት ውስጥ እንዲገባ ይህ ዓመት የምንሸጋገርበት ዓመት መሆን መቻል አለበት። በዚህ ዓመት ጥላቻን አስወግደን፣ መጠላላትን አስወግደን፣ ጽንፈኝነትን አስወግደን ፍቅር የምንተክልበት፣ አንድነት የምንተክልበት፣ መተሳሰብ፣ በጋራ አገርን የማልማትና የማሳደግ እሳቤ የምንተክልበት ዓመት እንዲሆን እየተመኘው ህብረተሰባችንም ለዚህ ተግባራዊነት የላቀ ተሳትፎ እንዲያደርግ በግብርና ቢሮ ስምም በራሴም ስም መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።